ጥበብ ከዘርፎቿ ባንዱ እንዲያሽሞነሙናትና በስዕል ጥበብ እንዲገልጻት ከልጅነት ጊዜው ጀምሮ የተመረጠው መስፍን የልጅነት ጊዜውን በብዛት ያሳለፈበት ቤተ ክርስቲያን ከዓለማዊ የስዕል ስራዎች በበለጠ በሃይማኖታዊ ስራዎች እንዲሳብ አድርገዋለች። ልምዱንም በትምህርት በመደገፍ ከ16 ዓመት በላይ በዚህ የሙያ ዘርፍ ላይ ቆይቷል።
ሁለቱንም መንገድ
ጥበብ ከዘርፎቿ ባንዱ እንዲያሽሞነሙናትና በስዕል ጥበብ እንዲገልጻት ከልጅነት ጊዜው ጀምሮ የተመረጠው መስፍን የልጅነት ጊዜውን በብዛት ያሳለፈበት ቤተ ክርስቲያን ከዓለማዊ የስዕል ስራዎች በበለጠ በሃይማኖታዊ ስራዎች እንዲሳብ አድርገዋለች። ልምዱንም በትምህርት በመደገፍ ከ16 ዓመት በላይ በዚህ የሙያ ዘርፍ ላይ ቆይቷል።
ሁለቱንም መንገድ እሰራለሁ። የበለጠ ግን በቤተክርስቲያን ዙሪያ ልሰራ ያነሳሳኝ በሰንበት ትምህርት ቤት ዙሪያም ስላደግኩኝ የቤተክርስቲያን መንፈሳዊ የቤተክርስቲያን ስራዎች ዙሪያም እንዳርቅ አድርጎኛል። የበለጠ ደግሞ ከአንድ አባት ጋር ወደ 4 ዓመት ያህል አብረን ሰርተናል። የቤተክርስቲያን ስዕል ለመስራት በነገራችን ላይ ታሪክ ማወቅ ይጠበቅብናል። የቤተክርስቲያን የራሳችን የሆነ ያሳሳል ዘይቤ አለ። ትውፊቱን የጠበቀ የቤተክርስቲያን ስዕል መሰራት አለበት። ማንበብ ይጠይቃል። የቤተክርስቲያናችን አሳሳል ተመሳሳይ ነው አብዛኛው፣ ግን የልብስ አወራረድ የ proportion የምንለው ነገር አለ። ማመጣጠን፣ distortion የሌለው drawing መስራት። ምክንያቱም አንድን ስዕል መንፈሳዊ ከመሆኑ አንጻር ስናየው የሚማርከን ሊሆን ይገባል እንጂ ብልሽሽት ያለ drawing ኡም የተበላሸ proportion ኑም ደግሞ ከ canvas ኣችን ውጪ ወይም ደግሞ ከተሰጠን size ውጪ የተበላሸ አይነት drawing መሰራት የለበትም። ወደ 6 7 ቤተክርስቲያኖችን ሙሉ ህንጻ ቤተክርስቲያን ሰርቻለሁ። አንድ ህንጻ ቤተክርስቲያን ተሰርቶ ካለቀ በኋላ መቅደሱ ዙሪያ ይሰራል። ከእንደገና ቅኔ ማህሌት ላይ የሚሰሩ ስዕሎች አሉ። ከዛ በኋላ dome ላይ ደግሞ የሚሰራ ላይ ጉልላት ላይ የሚሰራ የምጽአተ ክርስቶስ ስዕል አለ። በመቀጠል ደግሞ ከቤተ መቅደሱና ከቤተ ክርስቲያኑ ህንጻ ውጪ በውጭ በኩል በሞዛይክ የሚሰሩ mosaic art አሉ። ምክንያቱም ውጪ ላይ በሞዛይክ የሚሰራበት ምክንያት ፀሐይ ቢያገኘውም አይበላሽም፣ ቀለሙም fade አያደርግም ሞዛይክ ስለሆነ።
የልጅነት ጊዜውን ያሳለፈበት ቤተ ክርስቲያን በጎ ተጽዕኖ በርካታ ሃይማኖታዊ ስዕሎች ማበርከት ያስቻለው መስፍን ያለውን ዘርፈ ብዙ እውቀትና ጥንቃቄ ተመራጭ እንዲሆን አድርጎታል።
ስለ ቤተ ክርስቲያን ስዕል እውቀት ያላቸው እንዲሁም ደግሞ በዓለማዊው ትምህርትም ትክክለኛ እውቀት ኖሯቸው ነገሮችን ማከናወን የሚችሉ ቢሆኑ፣ የሚጠቀሙትም material ቆይታ ሊኖረው የሚችል፣ ብዙ ጊዜ ቤተክርስቲያን ስንሄድ እነ ቅዱስ ላሊበላን ስንሳለም ድሮ አባቶቻችን በእጽዋት ቀምመው የሳሏቸው ስዕሎች ዘመናትን አስቆጥረው አሁን እኛ ያለንበት ጊዜ ድረስ ደርሰዋልና እንደነሱ እንኳን ማድረግ ባይችሉ አሁን ገበያ ላይ ካለው ነገር ጥሩ ቀለሞችን ገዝተው ትክክለኛ ጨርቆችን ገዝተው ቤተክርስቲያን ስራ ላይ ከገንዘብ ውጪ ሊያስተላልፉ የሚችሉትን መልእክቶች ረዥም ጊዜ ማስተላለፍ የሚችል ስራ መስራት የሚፈልጉ ሰዎች እያልን እየፈለግን ነበረ። የሳሉትንም አየን፣ የሚጠቀሙትንም material አየን። በዚህ መረጥናቸው።
ያለውን ችሎታ እድሉን ማግኘት ላልቻሉና በስዕል ጥበብ ዘርፍ ተሰጥኦ ላላቸው ልጆችም በበጎ ፈቃደኝነት ያስተምራል።
ያለኝን እውቀት share ማድረግ ነው ዓላማዬ። ክረምት ላይ ነው የምሰጠው ኮርስ ስልጠና። ልጆችን ሰብስቤ በጎ ፈቃደኛ የሆኑ አሉ፣ መስራት የሚፈልጉ፣ እውቀቱን ማግኘት የሚፈልጉ፣ እድሉን ያላገኙ ሰዎች አሉ። እነዛን ግን ካለኝ ነገር share አድርጌ አካፍዬ 30 ተማሪዎችን አምና በብሔራዊ ቲያትር ኤግዚቢሽን እንዲያቀርቡ አድርጌያለሁ። በተለይ እንዲያውም ብዙ ጊዜ ባልተለመደው ቴክኒክ graphics design ወይም እንጨት ላይ wood engraving እና wood cut በሚል ቴክኒክ አስተምሬ ኤግዚቢሽን ላይ አቅርበው ነበር።
መስፍን ጋር የተለያየ ነገር ነው የምንማረው። አንደኛ ቤተክርስቲያን ስዕል ከነ ታሪኩ እንማራለን። ሁለተኛ ደግሞ modern art ዘመናዊ ትምህርት ስዕል እንማራለን ማለት ነው። በቤተክርስቲያን ስዕል ዙሪያ የምንማረው መጀመሪያ የስዕላቱን መነሻ ታሪካቸውን ለመስራት ታሪኩን ማወቅ ስላለብን ታሪካቸውን እያንዳንዱን ስዕል ያስተምረናል። ከዛ ከታሪኩ ተነስተን ደግሞ እንዴት መሳል እንዳለብን፣ ምን ያህል ቀለሞችን መጠቀም እንዳለብን ያን ያን ያሳየናል ማለት ነው።
መጀመሪያ በወረቀት ሀረጎች ያሳየናል፣ በነጥብ ማለት ነው። እነሱን ያሳየናል። ይሄን እንደዚህ አድርጉ፣ እንደዚህ አድርጉ ይለናል። እሱን እንሰራለን እኛ። በኋላ መጨረሻ ላይ እናሳየዋለን። ከጨረስን በኋላ አሪፍ ነው ሲለን ወደ ዋናው ስራ እንሄዳለን ማለት ነው።
እንደ አባት ነው ለኛ።
ስዕል የሚያስተምረን almost በነፃ ማለት ይቻላል፣ በበጎ ፈቃደኝነት ከመጀመሪያው ጀምሮ ደከመኝ ሰለቸኝ ሳይል ክረምቱ ሙሉ ለኤግዚቢሽንም እንድናቀርብ ሙሉ እውቀት እንድናገኝ መስዋዕትነት ማለት ይቻላል የሚከፍለው ለኛ። ስለዚህ እንደ አባት ነው፣